ጤና ይስጥልን የቤማንዳ ቲዩብ ቤተሰቦቻችን፣ እንዴት አላችሁ? ሁሌም እንደምንላችሁ subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ዛሬ ይዘንላችሁ የቀረብነው ሰሞንኛ አነጋጋሪና አስደናቂ የሆኑ ጉዳዮችን ወደ እናንተ እናደርሳለን። አብሮነታችሁ አይለየን። የሃይማኖት አባትነት። ፖፕ ፍራንሲስ ይችን ውብ አጓጊ ላምቦርጊኖ ሲያቆላምጧት ላምቦ ይሏታል። በልዩ ትዕዛዝ ጥይት የማይበሳት ሆና ተከሽና ለእርሳቸው ተሰርታ በስጦታ ተሰጠቻቸው። ጥይት የማይበሳት ተደርጋ። ያው ሰይጣን ያሳሳተው መግደል ቢያቋምጥ ከፈጣሪ በታች ራስን ለመከላከል እሳቸውስ ምን ቢያደርጉ ጥሩ ነው? በአክብሮት ተቀበሉ። አገላብጠውም አሻሽተውም አዩና ፈገግ አሉ። አመሰገኑ። ፊርማቸውንም አኖሩ። ከዛስ ዛሬ ነገ ሊጠቀሙ ነው ሲባል ከሳምንት በኋላ ይችኑ ስጦታ በ3 ሚሊዮን ዶላር ሸጠው ሁሉንም ገንዘብ በአፍሪካ ለሚገኙ ለህፃናት ማሳደጊያ እርዳታ አደረጉ። አፍሪካም ብሎም ዓለም ላይ ላሉ ህጻናት የሰው ዘር የሆነ ሁሉ የእሳቸውን ጭምር ናቸውና ያገባቸዋል። እናም ምን ነው ቢባሉ ለእንደኔ ላለ ኃጢአተኛና ቀላል ሰው ይህ የተጋነነ የበዛ ቅንጦት ነገር ነው። ገንዘቡ ለብዙ ህጻናት ደግሞ ነፍስ መዳኛና ህልማቸውን ማሳኪያ ይሆናል። ደስ የሚል የሃይማኖት አባትነት፣ እድሜያቸውን ያርዝምልን ብለናል። ሌላው መረጃችን ደግሞ ሰይፉ ፋንታሁን የአእምሮ ሕክምና አድርጎ እንደሚያውቅ ተናገረ። ሰይፉ ፋንታሁን ከዶክተር ዳዊት ጋር ባደረገው ቃለ መጠይቅ የአእምሮ ህመም አጋጥሞት ሕክምና አድርጎ እንደሚያውቅ ተናግሯል። በፊት ይሰራበት ከነበረው ሸገር ኤፍኤም ወደ ኢትዮ ኤፍኤም ከተዘዋወረ በኋላ ጭንቀትና ፍርሃት ይሰማው እንደነበር እንዲሁም በእንቅልፍ ማጣት ይቸገር እንደነበር ተናግሯል። በቃለ መጠይቁ ላይ የሰይፉ የአእምሮ ሐኪም የነበረው ዶክተር ዳዊት ህመሙ አዲስ ነገር ውስጥ ስንገባ ለመልመድ ከመቸገር የተነሳ የሚመጣ የአእምሮ መረበሽ adjustment disorder እንደሆነ ተናግረዋል። ህመሙ ከታወቀ በኋላ የንግግር የስነ ልቦና ሕክምና አድርጎ እንደተሻለው በቃለ መጠይቁ ተገልጿል። Adjustment disorder ምንድን ነው? በህይወት ውስጥ ጫና ሲያጋጥም ጭንቀት ወይም መከፋት የተለመደ ነው። ይሄ ጭንቀት ወይም መከፋት በተለምዶ ከሚጠበቀው ጊዜ በላይ ከቆየ ወይም መጠኑ ከሚጠበቀው በላይ ከሆነ situational depression ይባላል። ሰይፉ ፋንታሁንም ይህ ነገር ገጥሞት እንደነበረ ተናግሯል።